የጥርስ ህመም ከቀላል እስከ ከባድ ሁኔታ ሊያሰቃይ ይችላል። የጥርስ ሐኪም ጋር ሄዶ መታየት ዋናውን መንስኤ ለመፍታት ጥሩ ቢሆንም፣ የጥርስ ሐኪም ጋር ሄደው እስኪታዩ ድረስ ጊዜያዊ እፎይታ ሊሰጡ የሚችሉ ብዙ የቤት ውስጥ መፍትሄዎች አሉ። የጥርስ ህመም መንስኤዎቹንና በቤት ውስጥ የሚደረጉ ህክምናዎችን መረዳት ህመሙን ለማስታገስና እንዳይባባስ ይረዳል። ስለዚህ በዛሬው ቪዲዮአችን የጥርስ ህመምን በቤት ውስጥ የምናስታግስበት ስድስት ወሳኝ መንገዶችን የምናይ ይሆናል። በተለይ አራተኛው ፍቱን ማስታገሻ ነው። እንዲሁም በየቀኑ እንደዚህ ጤናውን እንዲጠብቁና እንዲያሻሽሉ የሚጠቅመውን መረጃ እንዲያገኙ ይህንን ቻናል አሁኑኑ subscribe ማድረግዎን አይርሱ። የጥርስ ህመም በጥርስ ውስጥ ወይም በጥርስ አካባቢ የመጠዝጠዝ፣ የመውጋት ስሜት አለው። በእነዚህ አሰልቺ ምልክቶቹ በይበልጥ ተለይቶ ይታወቃል። በጥርስ ህመም የሚሰቃዩ ሰዎች የሚያጋጥማቸው ምልክቶችን ስናይ በጥርስ አካባቢ ማበጥ፣ ትኩሳት ወይም ራስ ምታት፣ ከተበከለው ጥርስ ውስጥ በአፍ ውስጥ መጥፎ ጣዕም መኖር። አብዛኛው ጊዜ የጥርስ ህመም የሚከሰተው በጥርስ መቦርቦር፣ በጥርስ መበስበስ፣ በጥርስ መሰንጠቅ ምክንያት ጥርሶች በመፋጨት፣ ባልተሳካ የጥርስ ሙሌት ወይም በድድ በሽታ ምክንያት ነው። የጥርስ ህመም ከቀላል እስከ ከባድ ሁኔታ ሊያሰቃይ ይችላል። የጥርስ ህመም ከአንድ ቀን በላይ ከቀጠለ፣ ትኩሳት ወይም የጆሮ ህመም ካለበት ወይም ከባድ ህመም የሚያስከትል ከሆነ የጥርስ ሐኪም ጋር ሄዶ መታየት ዋናውን መንስኤ ለመፍታት በጣም ጥሩ መንገድ ነው። ነገር ግን ወዲያውኑ ወደ ጥርስ ሐኪም መድረስ ለማይችሉ ወይም ወደ ክሊኒኩ እስኪደርሱ ድረስ ጊዜያዊ እፎይታን ሊሰጡ የሚችሉ ብዙ የቤት ውስጥ መፍትሄዎች አሉ። ከእነሱም ውስጥ አንደኛ፣ በጨው ውሃ መታጠብ። በጨው ውሃ ማጠብ ለጥርስ ህመም በጣም ቀላልና ውጤታማ ከሆኑ መድኃኒቶች አንዱ ነው። ጨዋማ ውሃ እንደ ተፈጥሯዊ ጸረ ተባይ ሲሆን በአፍ ውስጥ እብጠትንና ባክቴሪያዎችን ለመቀነስ ይረዳል። በተለይም በጥርስ አካባቢ እብጠት ወይም ኢንፌክሽን ካለ በጣም ጠቃሚ ነው። ግማሽ የሻይ ማንኪያ ጨው በአንድ ብርጭቆ ለብ ባለ ውሃ ውስጥ ይጨምሩ። ከዛ በአፍዎ ውስጥ ለ30 ሰከንድ ያህል መያዝ፣ ከዚያም ይትፉ። እንደ አስፈላጊነቱ መደጋገም ይቻላል። ይህንን ማድረግ እብጠትን እንዲቀንስ እንዲሁም ከምግብ በኋላ ከሆነ ጥርሱ አካባቢ ንጹህ ለማድረግ ይረዳል። ሁለተኛ፣ በበረዶ ማስታገስ። በበረዶ ማስታገስ እብጠትን በመቀነስና አካባቢውን በማደንዘዝ የጥርስ ህመምን ለማስታገስ ይረዳል። በተለይም የጥርስ ህመሙ ከእብጠት ጋር አብሮ ከሆነ በጣም ጠቃሚ ነው። በንጹህ ጨርቅ ላይ ጥቂት በረዶ በማድረግ መጠቅለል። ከዛ በበረዶ የተጠቀለለውን ጨርቅ በውጭኛው ጉንጭ በኩል ወደ ተጎዳው ጥርስ በማስጠጋት ከ15 እስከ 20 ደቂቃዎች ያቆዩት። እንደ አስፈላጊነቱ በየጥቂት ሰዓቱ መደጋገም ይቻላል። ይህም እብጠትን ይቀንሳል፣ አካባቢውንም በማደንዘዝ ጊዜያዊ የጥርስ ህመምን ያስታግሳል። ሶስተኛ፣ የቅርንፉድ ዘይት። የቅርንፉድ ዘይት ለጥርስ ህመም ባህላዊ መድኃኒት ነው። በውስጡ eugenol የተባለ ንጥረ ነገር አለ። እሱም ተፈጥሯዊ ማደንዘዝ እና ጸረ ብግነት ባህሪ አለው። አካባቢውን ለማደንዘዝ እና ህመምን በተሳካ ሁኔታ ለመቀነስ ይረዳል። ትንሽዬን ጥጥ በመጠቀም ጥጡን ቅርንፉድ ዘይት ውስጥ በትንሹ ይንከሩት። ከዛ ጥጡን በቀጥታ በተጎዳው ጥርስ ወይም ድድ ላይ ያድርጉት። በአማራጭ ጥቂት የቅርንፉድ ዘይት ጠብታዎችን በአንድ ብርጭቆ ውሃ ላይ በመጨመር መጉመጥመጥም ይቻላል። ይህም የመጠዝጠዝ ስሜት ከነበረ እፎይታን ይሰጣል፣ እንዲሁም እብጠትን ይቀንሳል። ይሁን እንጂ ከመጠን በላይ ብዙ የቅርንፉድ ዘይትን መጠቀም ጥሩ ስላልሆነ በጥንቃቄ ይጠቀሙ። አራተኛ፣ ነጭ ሽንኩርት። ነጭ ሽንኩርት ኃይለኛ ጸረ ባክቴሪያ ባህሪያት ስላለው የጥርስ ህመምን የሚያስከትሉ ባክቴሪያዎችን ለማከም ይረዳል። በተጨማሪም allicin የተሰኘ ውህድ በውስጡም ተፈጥሯዊ አንቲባዮቲክ ተጽዕኖ ስላለው በተጎዳው አካባቢ ላይ ሲደረግ የጥርስ ህመምን ለመቀነስ ይረዳል። የነጭ ሽንኩርትን በመጨፍለቅ እና በቀጥታ በተጎዳው ጥርስ ላይ ያድርጉ። እንዲሁም እንደ አማራጭ ነጭ ሽንኩርትን ቀስ ብሎ በማኘክ ጭማቂው ወይም ከውስጡ የሚወጣውን ፈሳሽ ወደ ተጎዳው አካባቢ እንዲደርስ ማድረግ። ይህንን ማድረግ ህመምን ለማስታገስና ኢንፌክሽንን ለመከላከል ይጠቅማል። አምስተኛ፣ በ hydrogen peroxide መታጠብ። Hydrogen peroxide ን የጥርስ ህመምን ለማስታገስ ይረዳል። በተለይም ህመሙ በኢንፌክሽን የተከሰተ ከሆነ እንደ ኃይለኛ ጸረ ተባይ ሆኖም ይሰራል። ባክቴሪያዎችን፣ እብጠትንና የድድ መድማትን ለመቀነስ በእጅጉ ይረዳል። እኩል መጠን ያላቸው 3% ወይም 3% hydrogen peroxide እና ውሃ ይቀላቅሉ። ድብልቁን በአፍዎ ውስጥ ለ30 ሰከንድ በመያዝ ከዚያም ይትፉት። ከዛም በደንብ በውሃ ይታጠቡ። ይህንን ማድረግ የተበከለውን ቦታ ለማጽዳት ይረዳል፣ ህመምን ይቀንሳል። ነገር ግን ይህንን ውህድ ከመዋጥ ይቆጠቡ። ስድስተኛ፣ ያለ ሐኪም ማዘዣ የሚገዙ የህመም ማስታገሻዎችን መጠቀም። የቤት ውስጥ መድኃኒት ባይሆንም ያለ ሐኪም ማዘዣ የሚገዙ የህመም ማስታገሻዎች እንደ ibuprofen ወይም acetaminophen ያሉ የጥርስ ህመምን ለመቆጣጠር በጣም ውጤታማ ይሆናሉ። ሁለቱንም ህመምና እብጠትን ለመቀነስ ይረዳሉ። የጥርስ ሐኪም ጋር እስኪታዩ ድረስ ጠቃሚ ጊዜያዊ መፍትሄ ናቸው። በጥቅሉ ላይ እንደተገለጸው መጠን ልክ ይውሰዱ። ይህም ለመካከለኛና ከባድ የጥርስ ህመም ፈጣን እፎይታን ይሰጣሉ።
የጥርስ ሐኪም ጋር መቼ ልታይ ካሉ እነዚህ የቤት ውስጥ መድኃኒቶች ለጥርስ ህመም ጊዜያዊ እፎይታን ሊሰጡ ቢችሉም እስከ መጨረሻው ፈዋሽ እንዳልሆኑ ማስታወስ ጠቃሚ ነው። የጥርስ ህመሙ ከ2 ቀናት በላይ ከቀጠለ ወይም እንደ ትኩሳት፣ እብጠት ወይም መግል ካሉ ሌሎች ምልክቶች ጋር አብሮ ከሆነ የጥርስ ሐኪምዎን ማግኘት እና መታየት በጣም አስፈላጊ ነው። እነዚህም የኢንፌክሽን ምልክቶች ወይም የባለሙያ ሕክምና የሚያስፈልገው ከባድ የጥርስ ችግር ሊሆኑ ስለሚችሉ። የጥርስ ህመም በብዙ ምክንያቶች ሊከሰቱ ይችላሉ። መቦርቦር፣ የድድ በሽታ፣ ኢንፌክሽን ወይም ጉዳት። እነዚህ የቤት ውስጥ መፍትሄዎች ጊዜያዊ እፎይታ ሊሰጡ እና የጥርስ ሐኪም ጋር እስኪታዩ ድረስ ህመምን ለማስታገስ ይረዳሉ። ሆኖም ግን የማያቋርጥ የጥርስ ህመም ካለ ችላ ማለት አስፈላጊ አይደለም። ምክንያቱም የማያቋርጥ ህመም ብዙውን ጊዜ የባለሙያን እርዳታ የሚያስፈልገው መሰረታዊ የጥርስ ጉዳይን ያመለክታል። አዘውትሮ የጥርስ ምርመራ ማድረግ፣ ጥሩ የአፍ ንጽህና መጠበቅ የጥርስ ህመምን ይከላከላል፣ እንዲሁም አጠቃላይ የአፍ ጤንነትን ይጠብቃል። I hope በዛሬው ቪዲዮ ጠቃሚ መረጃ እና ትልቅ ግንዛቤ እንዳገኛችሁበት ተስፋ አደርጋለሁ። እንደዚህ አይነት ጠቃሚ የጤና መረጃ እንዲደርሳችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ለሌሎች ይህ ቪዲዮ እንዲደርሳቸው like፣ share ማድረግዎን አይርሱ። ሌላው ብዙ ሰዎች መጥፎ የአፍ ጠረን የንጽህና ጉድለት ብቻ ነው ብለው ያስባሉ። ነገር ግን የረጅም ጊዜ መጥፎ የአፍ ጠረን እንደ የጉበት በሽታ፣ የስኳር በሽታ እና ካንሰር ያሉ ከባድ የጤና ችግሮች ማስጠንቀቂያ ምልክት ሊሆኑ እንደሚችሉ አይገነዘቡም። ስለዚህ ስለ መጥፎ የአፍ ጠረን መንስኤ እና ሕክምናው ማወቅ ከፈለጉ ቪዲዮውን እዚህ ጋር ያገኙታል፣ እንዳያመልጣችሁ።